የጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት ለወገኖችህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰሞኑ ጉንፋን መሰል ወረርሽኝ ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማብራሪያ ሰጥቷል። ማብራሪያው ምን ይሆን? ታላቅ ገድል ከወደ ራያ ቆቦ ዲማ አማኑኤል ገዳም ተሰምቷል። ብዙዎችም ገድል በተግባር ሲተረጎም እያሉት ይገኛሉ። ይህ ገድል ምን ይሆን? ሌላው ደግሞ ዩኒቨርሲቲ በተለይም ደግሞ የታሪክ ትምህርት ተብሎ በ freshman course ውስጥ በሚሰጠው የትምህርት ዘርፍ ላይ የወጣ አንድ አስደንጋጭ መረጃ አለ። ይህ የታሪክ መማሪያ መጽሐፍ የደበቀው ሴራ ምን ይሆን? አብረን እንቆይ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከላይ ወደ አነሳናቸው ሀሳቦች እንመለስ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያም መንግስት ወዳወጣው መግለጫ እንለፍ። በሰሞኑ ጉንፋን መሰል ወረርሽኝ ላይ የተሰጠ ማብራሪያ። በአሁኑ ጊዜ የኮቪድ-19 ወረርሽኝ በተለያዩ የዓለማችን ክፍሎች በአሳሳቢ ሁኔታ እየጨመረ ሲሆን፣ ይህንን ተከትሎ የተለያዩ ሀገራትም የወረርሽኙን አሳሳቢነት በመረዳት አስፈላጊውን ምርመራ በማድረግ ተገቢውን የመከላከልና መቆጣጠር እርምጃዎችን በመውሰድ ላይ ይገኛሉ። በሀገራችንም ባለፉት 15 ቀናት በኮቪድ-19 የተያዙ ሰዎች ቁጥር በከፍተኛ ሁኔታ መጨመር በአዲስ አበባና በሌሎችም አካባቢዎች የታየ ሲሆን፣ ከሰሞኑ በአንዳንድ ተቋማት ውስጥ የታየውን ወረርሽኝ ተከትሎ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በአዲስ አበባ በተለያዩ ተቋማት ባደረገው የመስክ ቅኝትና በተወሰደ የናሙና ምርመራ ከ59 እስከ 86% ኮቪድ-19 የተገኘባቸው ሲሆን፣ በአንድ ሳምንት ጊዜ ውስጥ ወደ ጤና ተቋማት ሄደው ምርመራ ከተደረገላቸው 55,562 ሰዎች ውስጥ 25,191 ያህሉ ቫይረሱ እንዳለባቸው ተረጋግጧል። በአገር አቀፍ ደረጃ ባለፉት 7 ቀናት ውስጥ ማለትም ከታህሳስ 15 እስከ 21 2014 ዓ.ም ድረስ ምልክት ታይቶባቸው በጤና ተቋማት በተደረገ የ83,237 የላብራቶሪ ምርመራ 29,279 ሰዎች የኮቪድ-19 ቫይረስ ተገኝቶባቸዋል። እንዲሁም 41 የሚሆኑ ሰዎች ሕይወታቸውን አጥተዋል። በአሁኑ ወቅት 260 የሚሆኑ ሰዎች በጽኑ ሕክምና ማዕከል እገዛ እየተደረገላቸው ይገኛል። በሀገራችንም ካለፉት 2 ሳምንታት ጀምሮ በኮቪድ-19 የመያዝ ምጣኔ ወይንም positivity rate በተከታታይ ጭማሪ ያሳየ ሲሆን፣ ከ2 ሳምንት በፊት ከነበረው 5% ከሰሞኑ ማለትም በ21/04/2014 ዓ.ም ወደ 36% አድጓል። እየተስተዋለ ያለው የወረርሽኙ ጭማሪም በሀገራችን አዲስ የኮቪድ-19 ወጀብ መከሰቱን ያሳየናል። ህብረተሰቡ የኮቪድ-19 መከላከያ መንገዶችን ያለመሰላቸት መተግበር ይኖርበታል። የኮቪድ-19 ምልክቶች ሲታዩ ወደ ጤና ተቋማት በመሄድ አፋጣኝ ምርመራ ማድረግ፣ በቫይረሱ መያዝ ከተረጋገጠ በቤት ውስጥ ራስን በመለየት መቆየት ይገባል። የመንግስትና የግል አገልግሎት ሰጪ ተቋማት ትምህርት ቤቶችን ጨምሮ የኮቪድ-19 መከላከያ መንገዶችን ትግበራ መቆጣጠርና ማጠናከር ይኖርባቸዋል። በመሆኑም ህብረተሰባችን አሁን ላይ በየቤቱ፣ በየጎረቤቱና በየመስሪያ ቤቱ የሚታየው እንደ ንፍጥ መዝረብረብ፣ የራስ ምታት፣ የድካም ስሜት፣ የመገጣጠሚያና የጀርባ ህመም፣ ሳልና የመሳሰሉት ምልክቶች የኮቪድ-19 ሊሆኑ ስለሚችል የሰሞኑ አዲስ ጉንፋን በሚል መዘናጋት አስፈላጊ አለመሆኑንም ማሳሰብ እንወዳለን ሲል የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መግለጫውን አውጥቷል። መግለጫው አስደንጋጭ ነው። ከ5% ወደ 36% ከፍ ያለ የኮቪድ-19 የመያዝ መጠን ነው። በመቀጠልም ወደ ታሪኩ መጽሐፍ ጉዳይ ስናልፍ ታዲያ ፕሮፓጋንዳ እውቀት ሆኖ ዩኒቨርሲቲ ሲገባ እውቀት ይሰደዳልና መላ እንበል። ከዚህ ግራ መጋባት ለመላቀቅ የመንግስት የባህሎችና የእምነቶች ትብብር ለአገር ሰላምና እድገት በእኩልነት ይነጋገሩ። በአንድ ሀገረ መንግስት የመንግስት ተቋማት ኃላፊነቶች መካከል ጸጥታን ማስከበር፣ ሀብትን አመጣጥኖ ማከፋፈል፣ የዜጎችን መብቶችንና ደህንነት መጠበቅ፣ ዜጎችን በሚስማሙበት ራዕይና ግብ ዙሪያ ማስተባበር፣ አገሪቱን የፈጠሩ ማህበረሰቦችን እሴቶችን አክብሮ መንከባከብ፣ ከውጭ ጠላት መከላከል ናቸው። የፖለቲካ ልሂቃንም ከዚህ የተለየ ሚና ሊወስዱ አይገባቸውም። በአገራችን ግን ተገላቢጦሹ ጠንክሮ ይታያል። በዚህም ምክንያት አገርን የሰራች ቅድስት ቤተ ክርስቲያን ሁለገብ ጥቃት እየተፈጸመባት ይገኛል። ባሳለፍነው ዓመት ያየነው የሳይንስና የከፍተኛ ትምህርት ሚኒስቴር Module for History of Ethiopia and the Horn for በሚል ርዕስ ያሰራጨው መጽሐፍ በአክቲቪስቶች፣ በፖለቲከኞችና በዘረኞች ሲካሄድ የነበረውን ጥቃት ወደ ሕጋዊና መንግስታዊ ጥቃት ለማሸጋገር ሙከራ ያደረገ ነው። ይህ ጥቃት በኦርቶዶክስ ቤተ ክርስቲያን ልጆች በቂ መፍትሄ እንደሚሰጠው ተስፋዬ ሙሉ ነው ይለናል መምህር ፋንታሁን ዋቄ። አክሎም በዚህ ሐሳብ የማጋራት ጽሑፌ የዚህ ሁሉ አሉታዊ እይታ ምንጩ ከወዴት ነው የሚለውን ጥያቄ ባጭሩ እንደምረዳው መልሳለሁ ይለናል። በቤተ ክርስቲያናችን ላይ በተለየ ሁኔታ የሚደርሰው በደል በክርስቲያኖች ላይ በገጠርና በከተማ የሚፈጸመውን ሁለገብ ጫና መሰረቱ አራት ነገር ይመስለኛል ይለናል። የመጀመሪያው አገራቸውን ለማሳደግ ሕዝባቸውን ለማሰልጠንና ከልመና ለመገላገል ከፍተኛ ፍላጎት ያላቸው የፖለቲካ መሪዎችና ልሂቃን የአገራቸውን የድህነት መንስኤዎችን ሲተነትኑና መፍትሄ ሲቀይሱ የተከተሉት መንገድ ፈጽሞ የባዕዳን ተውሶ ላይ በመመስረቱ ምክንያት አገራዊ እውቀት፣ አገራዊ እሴት፣ ልማድና እምነት እንቅፋት ሆኖ ስለታያቸው ለማልማትና ለማሰልጠን ሲሉ በአገራዊነት ላይ የሚያደርጉት ጥቃት ነው። ሁለተኛው የፖለቲካ ፍልስፍና ድህነት የሚያሰቃያቸውና ትልቅ መሆን የሚሹ የባዕዳንን ትምህርት እንጂ የአገራቸው ምን እንደሆነ ፍንጭ የሌላቸው ምሁራን በቅሌታቸው ምክንያት ነፋስ አንሳፏቸው ከፍ ብለው በመታየታቸውና የአገራቸው ጠላት እንዲሆኑ ያሰለጠኗቸው ባዕዳን በሚፈጥሩላቸው ዝና ትልቅ መስለው በሚያገኙት መንጋ ግፊት ወደማይመለስበት ከፍታ፣ ወደማያርመው ስህተት በሐሰተኛ ትርክትና በስሜት ቀስቃሽነት ሲታሰር ለእውነት መቆም ሲሳናቸው ነው። እንዲሁም ለዘላለም አፍሪካን ቅኝ የመግዛት ህልማቸው የከሸፈባቸው የአውሮፓ ወራሪዎች ጥረታቸው በዋነኛነት የከሸፈው በኦርቶዶክሳውያን ስነ ልቦናና ጀግንነት መሆኑን በማወቃቸው በታሪክ ጥናት ስም እንደ ወተት ጥላቻ እየጋቱ ያሳደጓቸው ምሁራን ወደ አገራቸው ተመልሰው በበኩላቸው በለጋ የአገር ወጣቶች አእምሮ የዘሩት ክፉ ትምህርት ፍሬ በማፍራቱ ሰዎች ተባብሮ መኖርና ችግርን ከመፍታት ይልቅ አንዱ ሌላኛው ወንድሙን በማንነት ድንበር ፈርጆ እንደ ችግርና ፈተናው አድርጎ በጥላቻው እንዲመለከተው ማድረግ ማስቻላቸው ነው። ሌላው የመጨረሻው ደግሞ በአክራሪ የእስልምና አስተምህሮ ተለክፈው ሌላውን ካላጠፉና ዓለምን በመዳፋቸው ካልያዙ እንቅልፍ የሚያጡ፣ በታክሲ ላይ እንኳን ከሌላ የእምነት ሰዎች ጋር ጎን ለጎን መቀመጥን የሚጸየፉ፣ ሴቶችን እንደ ርኩስ እየተመለከቱ አልጨብጥም የሚሉ፣ ከአባቶቻቸው በላይ ራሳቸውን ፍጹም ሙስሊም አስመስለው የሚያቀርቡ፣ ከክርስቲያን ጋር ጓደኛ የሚሆንና አብሮ በእድር የሚተባበርን ሌላ ሙስሊም የሚያሳቅቁ፣ ሕንፃ ቤተ ክርስቲያን ባዩ ቁጥር ኢንሻአላህ አንድ ቀን እንሰግድበታለን እያሉ በጥላቻ የሚንቦገቦጉ ሰዎች የጨቅላ ወጣቶችን አእምሮ በክለው የግጭትና የጥቃት መሳሪያ ማድረግ መቻላቸው ነው። ታዲያ እነዚህን አራት የሰላምና የፍቅር፣ የእድገትና የእውነተኛ ስልጣኔ እንቅፋቶች ድል ለማድረግ ያለው ድል በእኔ ግምት ይለናል መምህር ፋንታሁን ዋቄ። የመጀመሪያ ሀገራዊ ልማትንና የእድገት ፍልስፍና መክሮ እስከነ ሂደቱ በማረምና ከተውሶ በማላቀቅ ራስን ጥሎ የሌላውን አንጠልጥሎ ከኋላ ኋላ በመከተል ከሚመጣ ግራ መጋባት ትውልድን መገላገል፣ ትውልድ የሚግባባበት የራሱን ጎዳናና ግብ እንዲቀይስ መርዳት፣ ኢትዮጵያዊ ስነ ልቦና ሙሉ በሙሉ ያላደፈባቸው ክርስቲያኖችና ሙስሊሞች በአንድነት የሚመክሩበት ጠንካራ መድረክ ዘርግተው በእውቀትና በእውነት ላይ ተመስርተው አረሙን ለማረም መስራት፣ ከአገር ውጭ አማካሪና ወዳጅ እያበጁ የገዛ አገር ልጅን በባህሉና በእምነቱ ምክንያት በጠላት ዓይን የማየትና አስከፊ ዝንባሌ የሚያስወግድ የጋራ ሀገራዊ ፍልስፍናና ከየእምነቶቹ አስተምህሮች የሚመነጭ ማያ መፍጠር፣ በባዕዳን የክፋት ወተት ያደጉ የታሪክና የፖለቲካ ልሂቃን ሜዳውን ለብቻቸው ይዘው እንደተለመደው በትምህርትና በርዕዮተ ዓለም ስም ትውልዱን በመመረዝ ተግባራቸው እንዳይቀጥሉ የክርስቲያንና የሙስሊም ልሂቃን በጋራ ሆኖ የታሪክ እርማት፣ የርዕዮተ ዓለም መቃናት ላይ በተደራጀ መልኩ አስተዋጽኦ የሚያደርጉበትን ሕጋዊ አሰራር መፍጠር፣ ልዩነትን ለፖለቲካ ስልጣን፣ የመልክዓ ምድር ፖለቲካ ወይንም ጂኦፖለቲካ ፍላጎቶችን ለማሳካት ዜጎችን ከፋፍሎ በማጋጨት አገርን ለማዳከም የሚሰሩት አካላት በቀላሉ ዜጎችን መሳሪያ አድርገው እኩይ ግባቸውን እንዳያሳኩ ዜጎች ጥልቅ አስተውሎትና የጋሪዎች ጠንካራ ሀገራዊ እሴት፣ የጋሪዎች ሀገራዊ ራዕይና ግብ እንዲያዳብሩ የሀገራችንን የትምህርት ስርዓት ማቃናትና በአይነ ቁራኛ መከታተል የሚችል ከእምነቶችና ባህሎች የተውጣጡ የሊቃውንት ተቋም መመስረትና ሕጋዊ እውቅና ማስገኘት፣ እነዚህ ሁሉ ከላይ ላነሳናቸው ሁሉ ችግሮች መፍትሄ ናቸው ብሎ ሐሳቡን አጋርቶናል። ሐሳቡ መልካም ነውና ወደ እናንተ አደረስን። ወደ ሌላኛው መረጃችን ስናልፍ ደግሞ ገድል በተግባር ሲተረጎም በራያ ቆቦ በዲማ አማኑኤል ገዳም። ይህን ያህል ፈተና፣ ይህን ያህል ስቃይ፣ ይህን ያህል ሰቆቃ በጠላትም አይድረስ ይላሉ የዲማ አማኑኤል ገዳም አባቶች። የረሃብ አለንጋ እየገረፋቸው፣ የጥይት ናዳ እየዘነበባቸው፣ የፀሐይ አሩር ከባዙቃው ጭስ ጋር ተዳምሮ እየለበለባቸው ገዳሙን ጥለን የትም አንሄድም አሉ። የገዳሙን አበምኔት በጥይት እጃቸውን ቢመቷቸውም ደማቸውን እየዘሩ የአማኑኤል ቤተ ክርስቲያንን በር ይዘው ወደ ውስጥ አትገቡም ሲሉ ከልቡሳነ ሥጋ አጋንንት ጋር ታገሉ። በሰደፍ መቷቸው፣ ከመሬት ጋር አጋድመው ረገጧቸው። ስለ አንዲት እምነታቸው ግን ለመሞት እንኳን አልፈሩም ነበር። በግፍ በዲማው አማኑኤል ቤተ ክርስቲያን ላይ የጥይት ናዳን አወረዱበት። መስኮቱን ሰባበሩት። 70 የሚሆኑ መነኮሳትን በገመድ አስረው ከቤተ ክርስቲያኑ ቤተ መቅደስ አስገብተው በረሃብ እንዲያልቁ በሩን ቆለፉባቸው። እግዚአብሔር ግን ይህ ሁሉ ሲሆን ያይመለከት ነበር። የኢትዮጵያን ሰንደቅ ዓላማውንም ከቤተ ክርስቲያኑ አናት ላይ በዙሪያ የነበረውን አውርደው ከመሬት ደባልቀው እኛ ኢትዮጵያውያኖች አይደለንም እያሉ በእግራቸው እየረገጡ በእጃቸው እየቦጫጨቁ ጣሉት፣ አቃጠሉትም ጭምር። ያለ ምግብ ያለ ውሃ ወደ 60 የሚጠጉ ሴት አረጋውያን ስለ ቤተ ክርስቲያናቸው በተዘጋ ቤት ውስጥ ታጉረው ሱባኤ ይዘው ይጸልዩ ነበር። ያለው ጭንቅ ያለው ሰቆቃ አይነገርም። ማኅተብ ባሰሩ ገብረ አሕዛቦች ቅሌት ከቤተ ክርስቲያኗ ወደ ምሕረት ሳይቀር ተጸዳዱበት። የክርስቶስ የአማኑኤል ቤት እንዳልነበር አደረጉት። የግፍ ግፍ የዲማው ቅዱስ አማኑኤል ቤተ ክርስቲያን እንደ ምሽግ ተጠቀሙት። እባካችሁ ቦታ ቀይራችሁ ተዋጉ ቢባሉም አሻፈረኝ ብለው ይባስ ብለው በመከላከያ የተመታ ለማስመሰል በጥይት ግድግዳውን ደብድበው ያድራሉ። ይህን ጥንታዊ በብዙ መከራ በችግር ከአንዴ ሁለቴ ሶስቴ የተዘጋውን ገዳም እንዳልነበር አድርገው የአባቶቻችንን የመነኮሳቱን ቅስም ሰበሩ። አረጋውያኑ ስለ ገዳማቸው አዘኑ፣ አለቀሱም። ትላንት ችግር ላይ ነበሩ፣ አሁንም በችግር ላይ ጆሮ ደግፍ ሆነባቸው። እህል የለም፣ ረሃብ ነው። ጦርነት አድቅቋቸዋል። ተስፋ ግን አላቸው። ስለሆነው ነገር እግዚአብሔር ይመስገን እያሉ ነው። እኛ ልጆቻቸው እያለን ቤቱን እንሰራዋለን፣ ገዳሙንም እግዚአብሔር ይርዳን እናቀነዋለን። ከመነኮሳቱም አንዳቸውም አልሞቱም። ዋናው በሕይወት መቆየታቸው ነው። የመረጃ ምንጫችን ሲናገር ዛሬ ከንባ ጋር በስልክ አባቶቼ ጋር ሳወራ ነበር፣ ልጄ ጸሎታችሁ አድኖናል ሲሉ ትሕትናቸውን ገልጸዋል። ራሳቸውን ደብቀው በልጆቻቸው ጸሎት እንደዳኑ የሚቆጥሩ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ውድ የጊዜቱ ቤተሰቦች፣ ሁላችንም ለዚህ ገዳም የአቅማችንን መዘርጋታችንን አንዘንጋ። በመጨረሻም እንግዲህ የባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል በወልዲያና አካባቢው ለሚገኙ ወገኖች ድጋፍ አድርጓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም የተመራው የባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል የ1.4 ሚሊዮን ግምት ያለው ምግብ በወልዲያና አካባቢው ለሚገኙ ወገኖች ድጋፉን አድርጓል። ግብረ ኃይሉ ውድመት የደረሰባቸውን ተቋማትም ተዘዋውሮ ተመልክቷል። ድጋፉን ያስረከቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም የወራሪ ቡድን በየአካባቢው ያደረሰውን ሰብአዊና ቁሳዊ ውድመት አውግዘዋል። ብፁዕ አቡነ አብርሃም የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስና ሌሎች አባቶች ላደረጉት ታሪክ ለማይረሳው ስራ ምስጋናንም አቅርበዋል። በወራሪ ቡድኑ የወደሙትን ተቋማት መልሶ በመገንባት በእውቀትና በስነ ምግባር የታነጸ ትውልድ ለመፍጠር ቤተ ክርስቲያኗ የድርሻዋን እንደምትወጣ ብፁዕ አቡነ አብርሃም አረጋግጠዋል። ድጋፉን የተረከቡት የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ በበኩላቸው የባህር ዳር ሀገረ ስብከት ላደረገው ድጋፍ ምስጋናን አቅርበዋል። ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የሃይማኖት ተቋማት ከተቸገሩ ወገኖች ጎን መቆማቸው የማህበረሰቡን ስነ ልቦና ፈጥኖ ለመገንባት ከፍ ያለ አስተዋጽኦ እንደሚያበረክቱ አስገንዝበዋል ሲል አሚኮ ዘግቧል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሀብትና ንብረት ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ።